ዛሬ የማካፍለው የቃሉ ርዕስ ተሻግረህ ትደነቃለህ። አይሰማኝም። ተሻግረህ ትደነቃለህ። ርዕሱ ይሄ ነው። ዛሬ የማካፍለው ርዕስ እንዲህ የሚል ነው፣ ተሻግረህ ትደነቃለህ። አረ በደንብ አድርግና አሜን በል። በጣም አደገኛ ግዳጅ ውስጥ ያላችሁ፣ ጭንቅ ውስጥ ያላችሁ፣ ስጋት ውስጥ ያላችሁ፣ ፍርሃት ውስጥ ያላችሁ፣ የተገደዳችሁ፣ አቅም ያጣችሁ፣ ጉልበት የዛለባችሁ፣ እግዚአብሔር ዛሬ እንዲህ ነው ምላችሁ፣ ተሻግራችሁ ትደነቃላችሁ። አይሰማኝም። አሜን በል። አጠገቤ ያለውን ሰው እጅ ያዝና የተገደድከው ልትሻገር ነው በለው። በደንብ አድርግና ያዝና ንገረው፣ የተገደድከው ልትሻገር ነው በለው። ተሻግረህ ልትደነቅ ነው በለው። አንድ ሰው ካለ አሜን ይላል። እንደገና እነግራለሁ። ይሄ መልእክት ነው። ሁሉም ሰው እንዲሰማ ፈልጋለሁ። የትኛውም ስፍራ ያለ ሰው በደንብ እንዲከታተል ፈልጋለሁ። እግዚአብሔር እንዲህ ብሎኛል፣ አሻግሬ አስደንቃችኋለሁ። እስከሚሻገሩ ድረስ ይገደዳሉ። እስከሚሻገሩ ድረስ ይጨነቃሉ። ተሻግረው ማዶ ከገቡ በኋላ ግን ይደነቃሉ። እግዚአብሔር የሆነ ቤት ይገባል፣ የሆነ ጥያቄ ያለበት ይሄዳል። ይኸው አስገድዶ ያሻግርና ማዶ አውጥቶ ያስደንቃል። የኔ ነው የሚል አንድ ሰው አሜን ይላል። አሁንም አጠገቤ ያለው ሰው እጅ ያዝና ተሻግረህ ትደነቃለህ በለው። ጮክ አድርግና ያዝና ንገርልኝ። እንደገና ንገርልኝ። አደገኛ በሽታ ውስጥ ያላችሁ ሰዎች ካላችሁ ሞት አይሆንላችሁም። በዛ በሽታ ውስጥ እየተጨነቃችሁ ተሻግራችሁ እግዚአብሔርን ታያላችሁ። ተሻግራችሁ መደነቅ፣ ተሻግራችሁ መገረም፣ ተሻግራችሁ ወደ ግብ መድረስ፣ ተሻግራችሁ ከነገረኛችሁ ጋር መገናኘት ይሆናል። አይሰማም? ጮክ አድርግና አሜን ይላል። እንደገና አንድ ሰው ጮክ አድርጎ አሜን ይላል። ተሻግረ አጠገብ ያለው ያዝና መልእክት ነው በለው። ተሻግረህ ትደነቃለህ። እግዚአብሔር ዛሬ ሊያሻግርህ ያስገድድሃል። አሻግሮ ግን ያስደንቅሃል። የኔ ነው የሚል አሜን ይላል። ድገመው። አንድ ሰው ጮክ አድርግና አሜን ይላል። እጃችሁን ብድግ አድርግና አሜን በሉት። አደገኛ ግዳጅ ውስጥ ያሉ ሰዎች አሉ። የኑሮ ግዳጅ፣ ኑሮ የተገደደባችሁ በተለያየ ዓለም ላይ፣ በተለያየ ስፍራ ላይ፣ በተለያየ ቦታ ላይ ቁጭ ብሎ እየተጨነቁ ያሉ ሰዎች አሉ አለኝ። እንዲህ ብሎኛል እግዚአብሔር። ከዚህ ቃል ይህን ቃል ከሰሙ ቀን ጀምሮ መሻገር ይሆናል። ከተሻገሩ በኋላ መደነቅ ይጀምራሉ። ከተሻገሩ በኋላ መገረም ይጀምራሉ። ይሄ በሕይወትሽ ላይ ይሆናል። ወይኔ አይሰማም። አንድ ሰው አሜን ይላል። ግድ የለም፣ አንድ ሰው ጮክ አድርግና አሜን ይላል። አሁንም ያዝና ተሻግረህ ትደነቃለህ በለው። ንገረው እንደገና ጮክ አድርግና እንደገና ንገረው። ግድ የለም፣ ግድ የለም። በጣም እያለቀሳችሁ የከረማችሁ ሰዎች ከተሻገራችሁ በኋላ ትስቃላችሁ። በጣም እያለቀሳችሁ ያላችሁ፣ በጣም አንገት የደፋችሁ፣ በሰው በወገን በአየር በተለይ አቅጣጫ መከራ የበዛባችሁ ሰዎች፣ ጠላት የገዛችሁ ሰዎች፣ አመፃ የገዛችሁ ሰዎች፣ አየር ያለው አለቃ ያስጨነቃችሁ ሰዎች፣ መናፍስት አውሬ ያስጨነቃችሁ ሰዎች እግዚአብሔር ያሻግራችሁና ያስደንቃችኋል። እግዚአብሔር በዛ መንገድ ያወጣችሁና ያስደንቃችኋል። አረ ሃሌሉያ አሜን፣ ሃሌሉያ። ርዕሱን በደንብ እንድታስተውሉ እፈልጋለሁ። ተሻግረህ ትደነቃለህ። ከተሻገርክ በኋላ፣ መድረስ ወደሚገባ ቦታ ከደረስክ በኋላ wow እኔ ነኝ እንዴ? እንዴት እዚህ ቦታ መጣው? እንዴት ወደዚህ ተሻገርኩ? ከዛ በኋላ ነው መደነቅ የምትጀምረው። ከዛ በኋላ ነው መገረም የምትጀምረው። ያለፍክበት መንገድ ማሰብ የምትጀምረው ያኔ ነው፣ አሁን አይደለም። ዘጸአት ምዕራፍ 14 ቁጥር 10 ጀምሮ ያለውን ቃል በጌታ ስም አነባለሁ። ዘጸአት ምዕራፍ 14 ቁጥር 10 ጀምሮ ያለውን ቃል አነባለሁ። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆ ግብፃውያን በኋላቸው ገስግሰው ነበር። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ ይላል። ደግሜ አነባለሁ። ዘጸአት ምዕራፍ 14 ቁጥር 10። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆ ግብፃውያን በኋላቸው ገስግሰው ነበር። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ቁጥር 11። ሙሴንም በግብፅ መቃብር ስላልኖርን በምድረ በዳ እንሞት ዘንድ አወጣህን? ከግብፅ ታወጣን ዘንድ ይህ ያደረግብን ምንድር ነው? ቁጥር 12። በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን። ለግብፃውያን እንገዛ ብለን በግብፅ ሳለን ያልን ቃል ይህ አይደለምን ያሉት።
ቁጥር 13፣ ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የማደርጋትን የእግዚአብሔር ማዳን እዩ። አይሰማኝም። አንድ ሰው ካለ አሜን ይላል። ዛሬ አንድ መልእክት አለ። እየገሰገሰ ያለ ጠላት ይቆማል። ኧረ አይሰማኝም። አሜን በል። ካልገደልኩሽ ብሎ፣ ካላጠፋው ብሎ፣ ካላቆምኩ ብሎ፣ እውነተኛ ነገር ይዘ፣ ኪዳን ይዘ፣ ቃል ይዘ፣ ድምፅ ይዘ፣ ጌታን ይዘ እየሄድክ እግዚአብሔር ጎትቶ ጠርቶ አውጥቶ፣ ከፈርዖን ቤት አውጥቶ፣ ከመከራ አውጥቶ፣ ከጭንቅ አውጥቶ እየሄድክ እያለ እየተከተለ ያለ አይበላህም። እግዚአብሔር ዘንድሮ ይመታዋል። ወይኔ የኔ ነው የሚል አንድ ሰው አሜን ይላል። እያስጨነቀ ያለ ዛሬ ይመታሃል። መንገዲ ላይ የቆመ፣ ራእይ ላይ የቆመ፣ ህይወቲ ላይ የቆመ፣ አገልግሎቲ ላይ የቆመ፣ ቤቲ ላይ የቆመ፣ ትዳሪ ላይ የቆመ፣ ልጆች ላይ የቆመ፣ እያንዳንዱ ጓዳ ገብቶ ያስጨነቀ ያለ ብሎኛል። እንዲህ ብሎኛል እግዚአብሔር፣ ያስጨነቀ ነገር ዛሬ ይቀጣል። ያስጨነቀሽ ነገር ዛሬ ይዋረዳል። ዜሊካማሃንታ፣ ኧረ ሃሌሉያ! ያስጨነቀሽ ይመታል ነው ምልህ። ያስጨነቀ ይዋረዳል። ለዚህ ነው እስራኤል ሕዝብ እንዲህ ያሉት፣ እግዚአብሔር ሙሴን በፈርዖን ቤት ካሳደገ በኋላ፣ ከፈርዖን ቤት ካወጣ በኋላ ወደ ፈርዖን ቤት ሂድ አለ። ሕዝቤ እንዲያመልከኝ ልቀቅ በለው አለ። ሙሴ ሄደ፣ እስራኤልን ሕዝብ ይዞ ወጣ። እየመጣ እያለ ፈርዖን ተከተለው። ዛሬ አንድ መልእክት አለ። እየተከተለ ያለ ይቆማል። የሚያምን ሰው አለ? እጃችሁን ብድግ አድርጉልኝ። የሚያምን ሰው አለ? እያሳደደ ያለ ነገር ይቆማል። እዛ ጋር ሄደህ ተፈውሻለሁ ብለህ፣ እዛ ጋር ሄደህ ድኛለሁ ብለህ እንደገና እየመጣ በድንገት የሚይዝ ያለ እሱ ይቆማል። ነፃ ከወጣ በኋላ ነፃ አይደለም ብሎ የሚከስ ይቆማል። እየሄድክ መንገድ ላይ ያደከመ ነገር ይቆመሃል። እግዚአብሔር የገባው ቃል እንዳይፈጸም የሚገዳደር ይቆመሃል። አጠገብህ ያለውን ያዝና ማምለጥ ይሆናል በለው። ድገመው እንደገና፣ ማምለጥ ይሆናል በለው። ከዚህ በኋላ በለው፣ በሕይወቴ ላይ በለው፣ የጠላት ሐሳብ አይሰራም። አይሰማኝም። እንደገና ጮክ አድርግና አውጅልኝ። አውሬ ግራ ይግባው፣ አውጅልኝ። ለዚህ ነው እግዚአብሔር ሕዝቡን ካወጣ በኋላ ፈርዖን ልቡ ደነደነ፣ ሕዝቡን መከተል ጀመረ፣ ሰረገላ ይዞ። አጠገብህ ያለውን ሰው እጅ ያዝና ዘንድሮ በለው፣ ድገመው፣ ዘንድሮ በለው፣ እንደገና ዘንድሮ በለው፣ ፈረሰኛው እያለ እግረኛው ይቀድማል። በደንብ አድርግና ፈረሰኛው እያለ በለው፣ እግረኛ ይቀድማል በለው። ዛሬ አንድ መልእክት አለ። ምንም የለኝም የሚል ሰው አለ። አካውንቴ ባዶ፣ ቤቴ ባዶ፣ ኑሮዬ ባዶ፣ ነገሬ ባዶ የሚል ሰው አለ። እንዲህ ብሎኛል እግዚአብሔር፣ አለኝ የሚለው ቆሞ የለም የሚል ሰው ይቀድማል፣ ይጠቀማል። አንድ ሰው ካለ አሜን ይላል። እንዲህ ይሆናል ዘንድሮ ቃል ያለው ልጆች አምልጦ ይወጣሉ። ቃል ያለው ልጆች አልፎ መሄድ ይጀምራል። አጠገብህ ያለውን ያዝና አልፈህ ትሄዳለህ በለው። ከዚህ በኋላ በለው፣ ፈረሰኛ አይቀድምህም። አይሰማኝም። አይቀድምህም። ግድ የለም፣ አይቀድምህም። ዘንድሮ ነገሩ ይገለበጥና ያለው እያለ የሌለ ይቀድማል። እግዚአብሔር ያለው ይቀድማል። ቃል ያለው ይቀድማል። ጌታ ያለው ይቀድማል። ድምፅ ያለው ይቀድማል። ዘመድ ያለው እያለ፣ አጎት ያለው እያለ፣ ባለስልጣን ያለው እያለ፣ ማንም የሌለው ምስኪኑ ድሃ ይቀድማል። የሚያስቀድም የእግዚአብሔር እጅ በሕይወት ይፈጥናል። የሚያስቀድም የእግዚአብሔር ክንድ ይፈጥናል። Wow! እስቲ በደንብ አሜን። በደንብ ስሙ። ሰረገላው እያለ እግረኛው ይቀድማል። ፈረሰኛው እያለ፣ ፈረሰኛው እያለ፣ እንዴት ፈረሰኛው እያለ እግረኛ ይቀድማል? ምን ማለት ነው? የእግዚአብሔር ሂሳብ አንዳንድ ጊዜ ግርም ነው ምለው። ፈርዖን ሰራዊት አለው፣ እስራኤል ሕዝብ ግን በእግር ነው። እስራኤል ሕዝብ በእግር ነው የሚሄደው። ፈርዖን ሰረገላ ይዟል። ሕዝቡን እይዛለሁ ብለው፣ እበቀላለሁ ብለው፣ እገላለሁ ብለው፣ እንዴት ከእጄ ያመለጡ ብለው እያሳደደ እግዚአብሔር ከማደሪያው ብድግ አለ። ዛሬ ለሆነ ሰው ጉዳይ ላይ እግዚአብሔር ብድግ ይለዋል። የሆነ ባለቀስከው ጉዳይ ላይ እግዚአብሔር ብድግ ይልሃል። በተጨነቅሽው ጉዳይ እግዚአብሔር ብድግ ይላል። እግዚአብሔር ብድግ ይላል። ስለዚህ እግዚአብሔር በፈጣን መጣ። ስለዚህ ይህን አይቶ፣ የፈርዖንን ሰራዊት አይቶ፣ ሰረገላውን አይቶ እስራኤል ሕዝብ እንዲህ አሉት፣ ሙሴ፣ አቤት፣ በግብፅ እያለን ያልነው ቅል ይህ አይደለም እንደ? ምን ነው? ምን ነው? ይህ አይደለም እንደ? እዛ እንዳንቀበር፣ እዛ እንዳንሞት አምጥተህ ምድረ በዳ ልትገለን ነው ወይ? ይኸው ሊጨርሰን እኮ ነው። በግብፅ እያልነው ያልነው ቅል አይደለም። ከምንሞት ብንገዛላቸው። አጠገብ ያለውን ሰው እጅ ያዝና አትገዛም በለው። ድገመው እንደገና፣ እንደገና ንገርልኝ። እኔ ዛሬ አንድ መልእክት አለ። ምድርቱን የገዛ አውሬ አይገዛህም። ትውልድን የገዛ አመፃ ልጅ አይገዛህም። የኢሉሚናቲው መንፈስ አይገዛህም። አይሰማኝም? በደንብ አድርግና አይገዛኝም በል። ጮክ አድርግና አውጀው፣ አይገዛኝም በል። እንደገና አውጅልኝ፣ አይገዛኝም በላ። እኔ ዘንድሮ መልእክት አለ። ዘንድሮ 666 አይገዛም። የአመንዝራ መንፈስ አይገዛም። የአውሬው አጀንዳ አይገዛም። የተቆጣ የተበሳጨ አይገዛም። ውይ፣ አጠገብ ያለውን በደንብ ያዝና አትገዛም በለው። ድገመው እንደገና ያዝና ንገርልኝ። እኔ በለው ከዚህ በኋላ ጠላት አመፃ እኔን አይገዛኝም። ድገመው እንደገና፣ አይገዛኝም። ጮክ አድርግና አውጀው እንደገና፣ አይገዛኝም። መዝሙረ ዳዊት 110 ቁጥር 2 ላይ እንዲህ ይላል፣ የኃይል በትር ከጽዮን እልክልሃለሁ፣ አንተም በጠላቶች መካከል ሆነህ ግዛ። እኔ ዛሬ መልእክት አለ። እግዚአብሔር አሻግሬ አስደንቃለሁ ስልህ ጠላትን ያስገዛሃል፣ አመፀኛውን ያስገዛሃል፣ ያናወጠን ያስገዛሃል። አረ ያስገዛሃል። ሞትን የጠበቀ ዘንድሮ ይገዛል። ሊያዋርድሽ የፈለገ ይገዛል። መንገድን የዘጋ ይገዛሃል። እያናወጠ ያለ ይገዛሃል። እያስፈራራ ያለ ይገዛሃል። ያዝና አትገዛም በለው። በደንብ አድርግና ንገረው፣ አትገዛም በለው። አምላክ እግዚአብሔር ዛሬም ካንተ ጋር አለ። አይሰማኝም። ጮክ አድርግና አውጀው። ጮክ አድርግና አውጀው። አንድ ሰው አይሰማኝም፣ አውጀው። እጅን ብድግ አድርግ። ሁሉም ሰው እጁ ወደ ላይ ያነሳል። እግዚአብሔር አለልኝ በል እባክህ። ጮክ አድርግና እግዚአብሔር አለልኝ በላ። እኔ ዛሬ እግዚአብሔር እንዲህ ብሎኛል፣ ተሻግረህ ትደነቃለህ። ተሻግረሽ ትደነቂያለሽ። እጃችሁን ብድግ አድርጉልኝ። ከጠላት እጅ የሚያመልጥ ሰው፣ ከአመፃ የሚያመልጥ ሰው፣ ከሞት የሚያመልጥ ሰው፣ ከውርደት የሚያመልጥ ሰው፣ ከሐዘን የሚያመልጥ ሰው፣ ከጭንቀት የሚያመልጥ ሰው አለ። እግዚአብሔር በጠላት መንደር ላይ የሚያከብደው ሰው አለ። አየር ባለው አለቃ ላይ የሚያከብደው ሰው አለ። አዋጁን የሚገለብጥ ሰው አለ። Wow! ወይኔ ወይኔ ወይኔ! አንድ ሰው አሜን ይላል። ይጠቀማል። ያዙልኝ፣ በደንብ አድርግና ያዙልኝ፣ ያዙልኝ። አቻኪያ ፕራዲያ ያዝልኝ። አንድ ሰው ጮክ አድርግና አሜን ይላል። አይሰማኝም። አንድ ሰው አሜን ይላል። ዛሬ ጠላቶች በፊት ይደፋሉ። አመፀኛው በፊት ይዋረዳል። ዋይ! አሜን አትልም ወይ? ጮክ አድርግና አሜን በልልኝ። አንድ የሚያምን ሰው ካለ አሜን ይላል። እጃችሁን ብድግ አድርጉ። አትገዛም። አውሬ አይገዛህም። ብድግ አድርግና እጅን አንሳ። Brother ተነስና እጅን አንሳ። ሁለት እጅ ብድግ አድርግ። ዓይንን ጨፍን። ወንበሩን አንሳ። አንተ ከኋላ ሁንለት። አንሳ። Jesus። አደገኛ ምድረ በዳ፣ አደገኛ መከራ ላይ እያለፍክ ያለሁ፣ አደገኛ ጭንቀት ላይ እያለፍክ ያለሁ፣ አደገኛ የጠላት ጦር ከቦ ያለሁ፣ እንዲህ ይለኛል ጌታ፣ ዛሬ ተሻግረህ መደነቅ ትጀምራለህ። እግዚአብሔር አሻግሮ ሊያስደንቅህ በፊትህ መጥቷል። እጅን ብድግ አድርግ፣ እጅን ብድግ፣ እጅን ብድግ። ማሃዳዳዳ። አሁን የእግዚአብሔር እጅ በላይህ ላይ ጠራለሁ። የትኛውም አቅጣጫ የዘር ሐረግ እርግማን፣ የዘር curse አንተን ከዚህ ቀን በኋላ አይችልም። የሆነ ኬላ ተሰብሮ ስትሮጥ አየሁ። የሆነ ገመድ ተበጥሶ ስትሮጥ አየሁ። የዘር curse በደንብ አድርግና ያዝልኝ። አለፈ የእግዚአብሔር ኃይል። አጨብጭቡት ለጌታ። ራዳጊያማንሳ። አይሰማኝም። አንድ ሰው ካለ ያጨበጭባል። ጭብጨባ፣ ጭብጨባ ያንሳል፣ ጭብጨባ ያንሳል። ለጌታ ጭብጨባ፣ ለጌታ። ሁሉም ሰው እጅ ብድግ ያደርጋል። እጃችሁን ብድግ አድርጉልኝ። አቺያማንት ሁሉም ሰው እጁ ያነሳል። መልእክት አለኝ ዛሬ። ተሻግረህ ትደነቃለህ። እግዚአብሔር ያሻግርና ያስደንቅሃል። ይኸው አሁን ያለበት ምድረ በዳ፣ አሁን ያለበት መከራ አይገዛህም። አሁን ያለበት ችግር አይገዛህም። አሁን ያለበት ሁኔታ አይገዛህም። እጅን ብድግ አድርግልኝ፣ እጅን ብድግ አድርግ።
እኔ በጣም ብዙ ሰው ያለው አደገኛ ጭንቀት ውስጥ፣ ስጋት ውስጥ፣ ፍርሃት ውስጥ፣ ነውጥ ውስጥ ገብቶ በጣም እየተናወጠ ያለ ሰው ያለው እንዲህ ይለኛል ጌታ፣ ዛሬ ተሻግሬ መደነቅ ትጀምራለህ። እግዚአብሔር ያሻግርና ማስደነቅ ይጀምራል። Wow! ሃሌሉያ! ቁጥር 14 ላይ እንዲህ ይላል፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። እግዚአብሔር ስለ እናንተ ምን ይሆናል? ድገሙ፣ ድገሙ። እግዚአብሔር ስለ እናንተ፣ አጠገቤ ያለውን ሰው ያዝና ከዚህ ቀን ጀምሮ እግዚአብሔር ስለ አንተ ይዋጋል በል። እስቲ እጅን ብድግ አድርግና እግዚአብሔር ስለ እኔ ይዋጋል በል። ጮክ አድርጉና አውጁ ባካችሁ። እግዚአብሔር ስለ እኔ ይዋጋል በሉት። ከዚህ በኋላ በሉት፣ የጠላት ሐሳብ፣ የጠላት እቅድ በዘመኔ ላይ አይሰራም። ጮክ አድርግና አይሰራም። ድገመው እንደገና፣ አይሰራም። ስለዚህ እግዚአብሔር እስራኤልን ሕዝብ ካወጣ በኋላ ለጠላት አሳልፎ ሊሰጥ አይደለም። እግዚአብሔር አቅም አጣ። የሙሴ እናት ዘጸአት ምዕራፍ 2 ላይ ቁጥር 2 ይናገራል። ልጁ መልከ መልካም በሆነ ጊዜ ባየችው ጊዜ ደስ ብሏት ሊገል ስለሚፈልገው እንዳይሞት ይህንን ልጅ ደበቀችው፣ ሸሸገችው። 3 ወር ደከመችው፣ አቅቷት ወስዳ ወንዝ ዳር ላይ ጣለችው፣ አስቀመጠችው። አበቃለት ለዚህ ልጅ አለችው። ለካ መገደድ ውስጥ እያለፈች ነው፣ ጭንቅ ውስጥ እያለፈች ነው፣ ፍርሃት ውስጥ እያለፈች ነው። እግዚአብሔር ሙሴን ሊታድገው ሲፈልግ ፈርዖን ቤት ሄዶ የፈርዖን ልጅ ቀሰቀሳት። ዘንድሮ ለአንድ ሰው ጉዳይ እግዚአብሔር ቤተ መንግስት ገብቶ ቀስቅሶ ያመጣል። ግድ የለም፣ አሜን በል። አሜን ያሉ ሰዎች አልከሰሩም። አሜን በል። ስለዚህ ቀሰቀሳት። አሁን መጣች፣ ወደ ወንዙ መጣች። ልትታጠብ ስትመጣ የሚያምር ልጅ እያለቀሰ ያገኘችው። ይሄ ልጅ ከኛ አይደለም አለችው። ክዳን አለው አለች። ዕብራዊ ነው አለች። ያምራል አለች። ቆንጆ ነው አለች። ስለዚህ ከዕብራዊ ሴት ጡት የሚያጠባ ሴት ትፈልግ ነበር። ሩቅ የነበረችው እህቷ ሮጣ መጣችና ከዕብራውያን ሴቶች አንድ ሴት ላምጣሽ ወይ፣ ጡት የምታጠባ ሴት ላምጣ ወይ አለች። ፍጠኙ እንጂ ደሞዝ ይቆረጥላታል፣ ይከፈልላታል፣ አምጪ አለች። የሚገርመው ሄዳ ያመጣችው እናቱን ነው። አይሰማኝም? አሜን በል። እናቱን ያመጣችው። ስለዚህ በደሞ ተወራርዳ ነው። ከዛ በኋላ ነው ሙሴ ወደ ፈርዖን ቤት የገባው። ከዛ በኋላ ነው ሙሴ እዛ ጋር ሄደው፣ እዛ ሄደው አድገው ፈርዖን ቤት ለምደው ህዝቡን አይቶ፣ ምድረ በዳውን መከራውን አይተው፣ ህዝቡ እንዴት ክዳን ያለው ሰው እንደ ሲጨነቅ አይተው፣ ከዛ በኋላ ነው የእስራኤል ህዝብ ጋር መከራ የመረጠው ሙሴ። መከራ መረጠ፣ ችግሩን መረጠ። ከእስራኤል ህዝብ ጋር፣ ክዳን ካለው ህዝብ ጋር መከራ ይሻላል ብሎ ወጣ ሙሴ ወጣ። ከወጣ በኋላ ልክ ምድረ በዳው ሲመቸው እግዚአብሔር መጣና ሙሴ አለው፣ አቤት። አሁን ወደ ፈርዖን ቤት ትሄዳለህ። ማ እኔ? አዎ አንተ ትሄዳለህ አለው። እንዴት ይሆናል አለ። ይሆናል አለ። ይሆናል፣ እስቲ ይሆናል በለው። ድገመው እንደገና፣ ይሆናል በለው። እኔ ፈርዖን ቤት እኔ ነኝ የምሄደው? ኧረ ፈርዖን አስቸጋሪ ነው አለ። አውቃለሁ፣ ግን ትሄዳለህ አለው። ሄጄ ምንድን ነው ማድረገው ስለው ህዝቤን ታወጣለህ አለ። ወዳጄ፣ ሙሴን አስገድዶ ነው እግዚአብሔር ወደ ፈርዖን ቤት መልሶ የላከው። ወዶ አይደለም ሄደው፣ ተገዶ ነው ሄደው። ከሄደ በኋላ ፈርዖንን ህዝቤን ልቀቅ ይላል ብለው በብዙ መከራ ህዝቡን ይዞ ከወጣ በኋላ አንዳንድ ሰዎችን እግዚአብሔር ወደ ማዶ እንደምትሻገሩ ነው የምነግራችሁ እንጂ መሀል መንገድ አይነግራችሁም። አሁን ብዙ ሰዎች እግዚአብሔር ሆይ ምን አድርጌ ነው እንደዚህ የሆነው? ምን አድርጌ ነው? እግዚአብሔር ተናግሬ የለም ወይ? ቃል ገብቴ የለም ወይ? አስጨነቀኝ፣ አልቻልኩም የምትሉ ሰዎች መሀሉን አልነገራችሁም። መሀሉን አልነገራችሁም። መሀል ምን እንዳለ አልነገራችሁም። አሁንም በምድራችን እየሆነ ያለ ነገር ይሄ ነው። ትላንትና ደስ ይለን ነበረ። መጀመሪያ ጊዜ የሚያስቅ ነገር አለ፣ የሚያስደስት የሚያስፈነድቅ ነገር አለ። መሀል ላይ ግን ነውጥ አለ፣ ጭንቀት አለ፣ ስጋት አለ፣ ረሃብ አለ፣ ምድረ በዳ አለ፣ መከራ አለ። አልነገረውም። ይሄንን ምስጢር እግዚአብሔር አልነገረውም፣ አልነገረውም። ስለዚህ ይሄ ስላልተነገረ ህዝቡ ሁሉ አኩርፏል፣ ተበሳጭቷል፣ ተናዷል። እንዴት ይሆናል እንደዚህ ምናምን ይላል። ግድ የለም፣ ዛሬ መልእክቴ አንድ ነው። እግዚአብሔር ያሻግርና ያስደንቅሃል። አሁንም አጠገቤ ያለው ሰው እጅ ያዝና ተሻግሬ ትደነቃለህ በለው። ጮክ አድርግና ተሻግሬ ትደነቃለህ በለው። እግዚአብሔር ሲያስገድድህ ወደ መሃል ሲያስገባልህ ምን ሆኜ ነው ወደ ኋላ አትበል። ወደ ኋላ ማለት አትችልም። እስራኤል ህዝብ ወደ ኋላ ካየ ፈርዖን ይገለው፣ ፈርዖን አይለቀውም። ከፊት ለፊት ቀይ ባህር አለ፣ ከኋላ ፈርዖን አለ።
መሀል ግን እግዚአብሔር አለ። አይሰማኝም? አሜን በል። ጮክ አድርግና አሜን በል እባክህ። ስለዚህ ከኋላ ፈርዖን አለ፣ ከፊት ባህር አለ፣ መሀል ግን እግዚአብሔር አለ። አጠገቤ ያለውን እግዚአብሔርን ብቻ የው። ስለዚህ እስራኤል ሕዝብ ፈራ። ምንድነው ሙሴ? ምንድነው? ምን እየሆንን ነው ያለ ነው? አሁን አቅቶናል፣ አሁን አንችልም አሉት። እውነት ነው፣ አሁን አይችሉም። የሚችል ግን መጥቷል። የሚችል ጌታ መጥቷል። ከፊት ለፊት ብርሃን ካለ መሀል ያለው ጨለማ ነው። እሺ፣ መሀል ያለው ጨለማ አያስፈራ። በጨለማ ላይ ብርሃን ይብራ ያለው አለ። እስቲ በደንብ አሜን። ስለዚህ አሁን ህዝቡ መጣ። እግዚአብሔር አሁን ወደ ህዝቡ መጣና አሁን ቀጥሎ አለ። ስለዚህ ሙሴ አቤት፣ በእጅ ምን አለ? በትር አለ እና ቀይ ባህር ነው አለ፣ ምታው አለ። ዛሬ አንድ መልእክት አለ። በፊት የተደቀነ ባህር ሁሉ ዛሬ ይመታ። ዊ ዊ ዊ! አማኝ ካለ አረ እጅን ብድግ አድርግልኝ። አረ እጁን ብድግ አድርግልኝ። ዛሬ የሆነ ቤት ላይ ያለው ባህር ይመታል። የሆነ ጓዳ ያለው ይመታል። የሆነ ራእይ ላይ የቆመ ይመታል። እንደ ቀይ ባህር የተደቀነሽ ነገር ምንድን ነው? እየሄድክ መንገድ ያደከመ ምንድን ነው? ልጅን ይዘህ ያስጨነቀ ነገር ምንድን ነው? እንዲህ ይለኛል ጌታ፣ ዛሬ ይህን ባህር እመታዋለሁ። ይሄ ባህር ያስጨነቀሽ ባህር ነው፣ ዛሬ ይመታል። አቅምሽን ያሳጣ ባህር ነው፣ ዛሬ ይመታል። ሙሴ አቤት፣ በእጅ ምን አለ? በትር አለኝ፣ ምታው አለ። ባህሩን መታ ነው ምለው አንተ መታ። ከዛ እንደ ግድግዳ ቆመ። ከምስራቅ ነፋስ አዘዘ፣ የብስ አረገው። አጠገብ ያለውን ሰው እጅ ያዝና እዛ ብለው ድገሙት እንደገና። የረገጥከውን ጭቃ እዚህ አትረግድም በለው። አረ ግድ የለም አሜን በል። ግድ የለም አሜን በለዋ። እስራኤል ሕዝብ እዛ ፈርዖን ቤት ላይ ጡብ ይቦካ ነበረ፣ ጭቃ ይረግጥ ነበረ። ባህሩን ካካፈለ በኋላ እግዚአብሔር ፈርዖን ቤት የነበረ ጭቃ እንዲደገም አልፈለገው። ለምን ቢባል ያለው እግዚአብሔር አብሯቸው መኖሩን ያውቁ ዘንድ ከምስራቅ ነፋስ አዘዘ፣ የብስ አረገው፣ አደረገው። እኔ ዛሬ መልእክት አለ። ትላንት ያለፍሽው መንገድ ነገ አትቀጥዩም። ትላንት የኖርክበት ህይወት ነገ አትቀጥለው። አረ የሚያምን ሰው አለ እዚህ ጉባኤ ላይ? አማኝ አለ ወይ? አማኝ አለ ወይ? አምና በኖርሽበት ዘንድሮ አትቀጥልም። 2016 ላይ መከራው አይቀጥልም። 2024 ላይ አውሬ አይቀጥልም። እስቲ በደንብ አድርጋችሁ አሜን በሉት። ይደገማል። አንድ ሰው ካለ አሜን ይላል። በተለይ ዓለም ላይ ያላችሁ ሰዎች ይህንን እንድሰሙ፣ ይህንን የእኛን ቻናል የምትከታተሉ ሰዎች ስሙ። ዘመናትን ያስቆጠረ መከራ ከእናንተ ጋር አይቀጥልም። አንገት ያስደፋችሁ ጉዳይ አብሮ አይቀጥልም። ያናወጣችሁት ነገር አይቀጥ። አንድ ሰው ጮክ አድርግና አሜን ይላል። አንድ የሚያምን ሰው ካለ አሜን ይላል። በተለይ ዓለም ያላችሁ depression አይቀጥልም። Stress የሚያደርጋችሁ አይቀጥልም። ልጆቻችሁን ሊበላ የመጣ አውሬ አይቀጥልም። እጅን ብድግ አድርግና በዘመኔ አይቀጥልም በላ። ጮክ አድርግና በዘመኔ አይቀጥልም በላው። በብዙ ምድረ በዳ፣ በብዙ መከራ በዓለም ዙሪያ ያሉ ሰዎች አሉ። በጣም እግዚአብሔር ይናገረኛል። እየተጨነቁ ያሉ ሰዎች አሉ። ልጆቻቸው ቤት ውስጥ ገብቶ ቆልፈው እሞታለሁ ብሎ የሚያስፈራራቸው። እኔ ዛሬ መልእክት አለ። ይሄ ቃል ከመጣ ቀን ጀምሮ እዛ ቤት ያለው ሊሞት ያለው ልጅ ያመልጣል። አረ በደንብ አድርግና አሜን በል። ቤትሽ ላይ፣ ቤትሽ ላይ የኔ እናት ተነሽ እስቲ፣ ተነሽ። እኔ እስቲ በደንብ አሜን። ነይማ፣ የሚገርም ነው። የሆነ ነገር ስለማይ እኔ ሌላ ዓለም ያለውን እየጸለይኩ እዛ ጋር ያለው ነፃ ስወጣ እኛ ቤትም ነፃ ስወጣ ምንድን ነው? በደንብ አድርግና አሜን በል። እየሰማሽኝ ነው? እየሰማሽ ነው ወይ? አዎ። በደንብ አስተውይና ስሚኝ። ጌታ መጥቷል። ጉባኤ እጅ አንሱና ጌታ መጥቷል በሉት። ድገሙት እንደገና፣ እንደገና፣ እንደገና። የሆነ ጠይም ልጅ አየው። ጠይም ልጅ፣ እሺ ስሚኝ፣ አሁን ዝም ብለሽ ስሚ። አሁን ያየሁት ላውራ። ጠይም ልጅ ሳየው ጫት ይዞ አየው፣ ሺሻ ላይ አየው። አስቸጋሪ ጓደኞች፣ ሁለት ጓደኞች ከማይሆን ቦታ ቁጭ ብለው አየው። እንዴት ከዚህ ሱስ ይሄ ልጅ ይፈታል አልሽው? አቼያማ ዘኪያማንታ እኔ ግን ዛሬ አንድ ነገር አየሁ። ሲያስጨንቅሽ የነበረ ዛሬ ሲጨነቅ አየሁ። ምንድን ነው አሜን ብትለው? አንድ የሚያምን ሰው ካለ አሜን ይላል። እኔ ዛሬ መልእክት አለ። አንቺን 3 ዓመት በተለይ ያስለቀሰሽ ጉዳይ ልክ ነው። አጨብጭቡታ ለጌታ። እግዚአብሔር አምላክ እንዲህ አለ፣ ይሄ ልጅ ባለበት ቦታ ደርሰው የእግዚአብሔር እጅ ጎትቶ ሲያወጣ አየሁ። ምንድነው ስለው እግዚአብሔር ፈርዖን እስራኤልን ሕዝብ እንዳስጨነቀ ይህን ብላቴና ያስጨነቀ ሱስ ነው። እግዚአብሔር ግን እንዲህ አለ፣ ይሄ ሱስ ከላዩ ላይ እንደ ቀንበር የተቀመጠ ከላዩ ላይ ሲሰበር አየሁ። ወይኔ አንድ ሰው አሜን። ጉባኤ እጅ አንሱና ተሰበረ በሉት። ድገሙት እንደገና፣ ድገሙት እንደገና። ምስክር ነው ማውራው ለመሰለ አስቸጋሪ ሁኔታ ላይ ተተብትበው ቁጭ ብሎ ካለበት እጅ አየው። እኔ ሄዶ ሲያነሳ አየው። ሄዶ አሁን እናቴ አንድ ነገር አለ። ይኸው በብዙ ነገር ያቃተው በእግዚአብሔር ቃል ይለቃል። ምንድን ነው? በደንብ አድርግና አሜን በል። አሁን የሚለቀው በዘይትም አይደለም፣ በውሃም አይደለም፣ በመጣው በእግዚአብሔር ቃል ይለቃል። የኔ ነው የሚል አሜን ይላል። ዛሬ አንድ አዋጅ ይህን ለሚከታተሉ አንድ አዋጅ አውጃለሁ። በብዙ ነገር ያቃታችሁ በእግዚአብሔር ቃል ይለቃል። በብዙ ነገር አልሆን ያላችሁ በእግዚአብሔር ቃል ይሆናል። ከዚህ ሰዓት ጀምሮ ልጅሽን አቅም ያሳጣ፣ ጉልበቱን የበላ ያብረከረከ አውሬ ይገዛል። የእግዚአብሔር ክብር ይገለጥ። አይሰማኝም። ጮክ አድርግና አሜን በል። ከዚህ በኋላ አይደለም ልጁ፣ አንቺም ወገብሽ ተፈውሰሻል። በአንቺም ላይ ፈውስ አልፏል። የትኛውም የጠላት እቅድ፣ የጠላት ምክር በአንቺ በልጅሽ ላይ አይሰራም። ማምለጥ ሆነ። ጉባኤ አንድ ጊዜ ማምለጥ ሆነ ይላል። ቁጭ በይ፣ ሆኗል። እግዚአብሔር ታምር አድርጓል። አጨብጭቡት ለጌታ። ይችላል ጌታ። ጉባኤ አንድ ጊዜ እጁን ብድግ አድርግና ይችላል ጌታ በላ። ድገሙት እንደገና፣ ይችላል ጌታ በሉት። ጮክ አድርጋችሁ አውጁ፣ ይችላል ጌታ በሉት። ዛሬ አንድ መልእክት አለ። ዘመን ያስቆጠረ ጉዳይ፣ በብዙ መልስ ያጣ ጉዳይ ዛሬ በመጣው በእግዚአብሔር ቃል መልስ ያገኛል። በመጣው በእግዚአብሔር ድምፅ መልስ ያገኛል። አጠገቤ ያለውን ሰው እጅ ያዝና ዛሬ መልስ አለው በለው። ድገሙት እንደገና። ከዚህ ቀን ጀምሮ በሉት፣ በሕይወቴ ላይ፣ በዘመኔ ላይ፣ በራእይ ላይ፣ በመውጣቴ ላይ፣ በመግባቴ ላይ የጠላት አዋጅ አይሰራም። አይሰማም። ድገመው እንደገና፣ ድገመው እንደገና። ዘንድሮ እንዲህ ይሆናል። ተቸግረሽ ነገርሽ ከእጅ ተወስዶ አቅም ደክመሽ ጉልበትሽ ዝሎ እግዚአብሔር አያውቅም ያልሽ፣ እግዚአብሔር እንዲህ ይላል፣ እኔ አውቋለሁ። የተገደድሽው ልትሻገሪ ነው። የተገደድከው ወደ ማዶ ልትወጣ ነው። ጭንቅ የደረሰብሽ፣ መከራ የደረሰብሽ፣ መግቢያ መውጫ የጠፋብሽ፣ ነገሮቹ ዝግ የሆነባችሁ፣ ዛሬ ለእናንተ መልእክት አለ። የደረሰባችሁ መከራ ወደ ግብ ሊያደርሳችሁ ነው። የደረሰባችሁ ሊያስደንቃችሁ ነው። አጠገብ ያለውን ያዝና መደነቅ ይሆናል በለው። ንገረው፣ እንደገና ንገርልኛ። ከዚህ በኋላ በል፣ በዘመኔ ላይ የጠላት አዋጅ አይሰራም። አይሰማኝም። እጃችሁን ብድግ አድርጉና ጠላት ግራ ይግባው፣ እጅን ብድግ፣ አይሰራም በላ። ጮክ አድርግና አይሰራም በል። እንደገና እንደገና አይሰራም በል። ዛሬ መልእክት አለ። በእናንተ ዘመን የጠላት አዋጅ አይሰራም። በእናንተ ሕይወት የአውሬው አዋጅ አይሰራም። የጠላት ምክር አይሰራም። የጠላት እቅድ አይሰራም። እስቲ በእኔ ላይ በለው፣ የጠላት አዋጅ አይሰራም። አይሰማም፣ አይሰማም፣ አይሰማም። የሆነ ሰው ተሻግሮ የሆነ ማዶ ቆሞ አያለሁ። ተሻግሮ ማዶ ነው ሲገረም አያለሁ። ተሻግሮ ማዶ ቆሞ ሲደነቅ አያለሁ። ጠላት ካስጨነቀበት ወጥቶ ሲደነቅ አያለሁ። እግዚአብሔር ሊያስደንቀው የቀደመው ሰው አለ። እግዚአብሔር የቀደመለት አንድ ብላቴና አያታለሁ። የእግዚአብሔር እጅ ያለፈባት ልጅ አያታለሁ። የጠላት እቅድ የተመታበት ሰው አያለሁ። የመተቱ ኃይል የተሰበረ ሰው ሃሌሉያ! በደንብ አድርግና አሜን በል እባክህ። ዛሬ የሚደነቅ ሰው አለ። ተሻግሮ የሚደነቅ ሰው አለ።
ተሻግሮ የሚገረም ሰው አለ። የጠላት አዋጅ ተመቶለት የሚደነቅ ሰው አለ። የጠላት ከፍታ ተሰብሮ የሚደነቅ ሰው አለ። የኔ ነው የሚል እጅ ብድግ ያደርጋል። ከዚህ ቀን ጀምሮ በሉት፣ በሕይወትህ ላይ የጠላት ሐሳብ አይቀጥልም። ጮክ አድርግና አውሮ አይቀጥልም። እንደገና አይቀጥልም። ጠላት ሆይ ስማ፣ ለእኔ ዘመን መጣ። ድገመው እንደገና። አንድ ሰው ይደግማል። አንድ ሰው ይደግማል። እጁን ብድግ አድርግና ዘመን መጣ በል። ጮክ አድርግና ዘመን መጣ በላ። እንደገና ዘመን መጣ በል። ሃሌሉያ!